ባለፈው ሳምንት በትግራይ ሁለት ወረዳዎች የነበረውን ኃይለኛ ዝናብን ተከትሎ በተፈጠረው ከባድ ጎርፍ የሶስት ሰው ሕይወት ጠፍቷል። በክልሉ ምስራቃዊ ዞን ጉሎ መኸዳ ወረዳ አዲስ ተስፋ ቀበሌ ገበሬ ማኅበር ደንጎሎ መንደር ነሐሴ 16 2016 ዓ.ም ሌሊት የዘነበው ከባድ ዝናብ ቤት አፈርሶ የአንድ ሰው ሕይወት አሳጥቷል። እሁድ ነሐሴ 19 2016 ዓ.ም በደቡባዊ ምስራቅ ዞን ህንጣሎ ወጀራት ወረዳ አዲ ቀይ ከተማ ከባድ ዝናብ ያስከተለው ኃይለኛ ጎርፍ የሁለት ሕፃናትን ሕይወት ቀጥፏል። በደቡባዊ ዞን የሰለዋ ወረዳ ስምረት ቀበሌ ገበሬ ማኅበር ያጋጠመው የመሬት መደርመስ አደጋ በርካቶች አፈናቅሏል። ተፈናቃዮቹ የመጠለያ፣ የምግብና ሌሎች መሠረታዊ ነገሮች እገዛ ባለማግኘታቸው ምክንያት ለከፍተኛ ችግር ተዳርገዋል። በሌላ በኩል ደግሞ የተከዜ የኤሌክትሪክ ኃይል ማመንጫ ግድብ ሙላትን ለመቀነስ አልሞ የተለቀቀ ውሃ ከተፋሰሱ በታች በሚገኙ አካባቢዎች ጉዳት አድርሷል። በሰሜናዊ ምዕራብ ዞን የታህታይ አዲያቦ ወረዳ እንዳስታወቀው ውሃው በሰፋፊ አርሶ አደሮች መሬት የበቀለውን እህል በማጥለቅለቅ ከጥቅም ውጭ አድርጓል።
በኢትዮጵያ የአሜሪካ አምባሳደር ኤቨን ማሲንጋ ዛሬ መቀለ ገብተዋል። ማሲንጋ መቀለ ሲደርሱ የጊዜያዊ አስተዳደሩ ፕሬዚደንት ጌታቸው ረዳና ምክትል ፕሬዚደንት ጄኔራል ታደሰ ወረደ ተቀብለዋቸዋል። በቆይታቸው በወቅታዊ የትግራይ ሁኔታ፣ በወቅታዊ የፖለቲካ ሁኔታ፣ በተፈናቃዮች መመለስ ጉዳይ ላይ ከጊዜያዊ አስተዳደሩ ጋር ይመክራሉ ተብሏል።
ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን።